እንደዚህ የምትመለከቷቸው ደግሞ በሰሜናዊ የቤጌምድር ክፍለ ሀገር ቀጠና የአርማጭሆ የሴት አርበኛ ፋኖች ከግዳጅ መልስ ራሳቸውን ፈታና ዘና እያደረጉ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ብያለሁ። እንግዲህ የጎማ ጎፋ ነው እንጂ ጎፋ የሚባል ሀገር እንደዚህ ነው መሬት ተንሸራቶ። ይሄ የምታዩት ማስተራብነት ነው። ማስተራብነትን በመልካም ስራው ሁላችንም እናውቀዋለን። እና እዛ ቦታ ላይ ተገኝቶ እየቆፈረ ህዝቦችን እያወጡ እየተራዳ ነው የሚገኘው እና ይኸው የሚጥለው ድንጋይ በጣም የምናደንቀው ወገናችን ነው። ማስተራብነት ማለት እድሜና ጤና ይስጥህ፣ መሰሎችህንም አላህ ያብዛልን እንዳንተ እንደዚህ እየታገለ ይገኛል ማለት ነው። እንግዲህ ተመልከቱ፣ ጎፋ ላይ እዛ ሄዶ እንትን እያለ ነው። መንግስታችን እንኳን ራሱ ሄዶ ያላየበት ቦታ ላይ ነው እሱ ሄዶ ማለት ነው። በጣም ደስ የሚል ነው፣ ግን ያሳዝናል። ደስ የሚል ነው ያልኩት የማስተር አብነት እርዳታ ነው። እነዚህ ደግሞ የሞተባቸው ቤተሰቦች እንግዲህ አላህ መጽናናትን ይስጣቸው፣ ሙስሊሞችንም አላህ ይርሐማችሁ እንላለን። በዚህ መልኩ እንግዲህ ሀዘናቸውን አዝነዋል። ልጆች ያለ እናት ያለ አባት አንድ ቤት ውስጥ 13፣ 10፣ 20 እንግዲህ ያለው ቤተሰብ እዛ ቦታ ላይ የሄደ ሰው እንግዲህ በዛ አካባቢ ያለ ሰው እየሞተባቸው ነው የሚገኘው እና በጣም የሚያሳዝን እና ትልቅ መርዶ ነው። በጣም ያሳዝናል። ከምር በጣም ያሳዝናል። ይቺ ሴትዮ አሁን ቤተሰቦቿ አልቀውባት ነው እንግዲህ እዛ ቦታ ላይ ቤተሰቦቿ ስላሉ ነው እንደዚህ የምትሮጠው። ይሄ ጭቃ ተመልከቱ እንግዲህ ይሄ ዝናብ ክረምት ወደቀች። የኔ እናት የኔ እናት የኔ እናት ወደቀች፣ እየዳከች እየሄደች ነው። ተመልከቱ። ይሄን ያህል በቃ ቤተሰቦቼ እዛ ውስጥ ናቸው እያለች ነው። እና እንደዚህ ይሄን ያህል እንግዲህ ይሄን ያህል ሰቆቃ ይሄን ያህል ይሄን ሰው አይደለም ያመጣው ያላህ ቁጣ ነው። ግን በማንም ማማረር አይቻልም። ጦርነት ቢሆን በጦርነቱ ከሌ ብሔር ገደለ ተብሎ እንትን ይባል ነበር። ግን ይሄ ያላህ ቁጣ ነው። ያላህ ቁጣ ደግሞ ራሱ ነው የሚመልስልን። እንግዲህ ጸሎትና ዱዓ ያስፈልገናል። እንደዚህ አይነት ነገሮች ሲመጡ እኛስ የእኛስ ስራ ወዴት ይወስደናል? ገና በውስጣችን ጥሩ ነገር አንመኝ። እንግዲህ እዛ አካባቢ ላይ ምን እንደተሰራ ምንም የምናውቀው ነገር የለም። አላህ የሆነ ነገር በቃ ምጣት ያመጣባቸዋል ማለት ነው። አንዳንድ ቦታዎችን ያላህ አላህ ይጠብቀን። የመሬት መንሸራተት ዛሬ ሳይሆን የድሮ ጀምሮ አለ ሲባል እሰማለሁ እና እናቴ ታወራ ነበር እና በመሬት መንቀጥቀጥ ጊዜ መንገድ ተንዶብን ምሳ ይዤ አገልግል ቋጥሬ ለአባቴ ይዤ እሄድ ነበረ መንገድ እንትን ሲሉ ሲያበጁ ትል ነበር እና እሰማለሁ እናቴ እና ድሮ ጀምሮ አለ ማለት ነው መሬት መንቀጥቀጥ መደርባት ምናምን። ይሄ እንግዲህ ያላህ ቁጣ ነው። አላህ በጥበቡ ያቆመውን ራሱ ነው የሚጠግነው። ማንም ሰው ጠግኖ የሚያቆመው ነገር የለም። እንግዲህ ያላህን ኃያልነት እና ያላህን ጥበብነት ማወቅ አለብን። እዚህ ላይ ካላህ ሌላ አምላክ የለንም እና መሬትንም ሰማይንም የዘረጋው እሱ ነው። እኛንም አቁሞ የሚያራምደን የሚያስገደን እሱ ነው እና በላውን ሁሉ አላህ ይመልስልን፣ ሀገራችን ሰላም ያርግልን። ተቁጣው ደግሞ ቁጣውን ይመልስልን። አትቆጣብን ያረብ። እኛ ወንጀለኞች ነን እና የእኛን ወንጀል አትመልከት ያ ኢላሂ። እኛ ከወንጀል አንወገድም፣ ሰው ነንና ብዙ ነገሮችን እናጠፋለን፣ እንሰራለን። ግን አንተ ደግሞ እያየህ ማረን ያረብ። ስለዚህ እንደዚህ አይነቶች አደጋዎችን አላህ ይጠብቀን እላለሁ ቤተሰቦቼ። በያለንበት ሀገር አላህ ይጠብቀን።